እንደ አውሮፓውያኑ አቆጣጠር በ1989 የወጣው የህፃናት መብቶች ኮንቬንሽን ህጻናትን ለውትድርና መመልመልም ሆነ መጠቀም የጦር ወንጀል መሆኑን ደንግጓል። ከዚህ ኮንቬንሽን በኋላ የወጡ በርካታ ዓለም አቀፍ ህጎችም ህጻናትን ከጦርነት መጠበቅ የሚያስችሉ አንቀጾችን ማካተታቸው ነው የሚነገረው። ከዓለም አቀፉ ህግም ሆነ ከሰብአዊነት የተጣላው አሸባሪ ቡድን ህወሓት ግን ህጻናትን በገፍ መልምሎ ጥይት ማብረጃ በማድረግ ግዴለሽነቱንና ማናለብኝነቱን በተደጋጋሚ አሳይቷል።
ህወሓት ተዋጉ ብሎ አሰልጥኖ ቦታ ይዞ አይደለም የሚያዋጋው። መጀመሪያ በመልቀቅ፣ ጠመንጃ ይዞ በመልቀቅ ከእነሱ ጋር የሚዋጋው ሰራዊት እነሱን ላይ ጥይት እንዲያበርድ ነው የሚያደርጉት። ይሄ ዓለም አቀፍ ህግ ላይ የለም። በነገራችን ላይ ማለት extreme ከመሆኑ የተነሳ ማብረጃ የሚል እንደው የሰው ልጅ የሌላን የሰው ልጅ በጥይት ማብረጃ ያደርጋል ብሎ ታስቦም ህግ አይወጣም። ህወሓት አንዳንድ የምታደርገው ነገር አብዛኛው ነገር extreme ከመሆኑ የተነሳ በህግም ሽፋን የለውም እና የራሷን ወገን ነው የምትለቀው። Human wave የሚባለው አሁን የሰው ማዕበል መልቀቅ የሚባለውን አድርጋለች። ሴቶችና ህጻናትን ነበር መጀመሪያ የምንለቀውና አንዳንዶቹ ከቆስሎ የተማረኩትም ምን እንደሆነም አያውቁም።
በኢትዮ ኤርትራ ጦርነት ወቅት አህያዎችን ለፈንጅ ማምከኛ ጥቅም ላይ መዋል የዓለም አቀፉ የእንስሳት መብት ተከራካሪዎችን ወቀሳ ማስነሳቱን የሚያስታውሱት አቶ አንዷለም የትግራይ ህጻናት ከጦሩ ፊት ተለቀው የእሳት ራት እንዲሆኑ በሽብርተኛው ህወሓት ተፈርዶባቸዋል ይላሉ። እንዲህ አይነቱ ጭካኔ እንደ Lord Resistance Army ባሉ የአፍሪካ አማጺ ቡድኖች ጭምር አለመታየቱንም በማከል።
በአፍሪካ የአማጽያን ታሪክ እኔ ለማየት ሞክራለሁ አንዳንድ article ኦችን፣ እንደዚህ ያደርጉ የሚል አልሰማሁም። እኔ child soldiers ን በጣም በፊት ለፊት በኩል ወይም በዋና ጦርነት በበዛበት በኩል ማድረግ የተለመደ ነው። እንዲዘርፉ ማድረግ የተለመደ ነው። የትግራይ ህጻናት ግን እንደዛ አይደለም የተደረገ ያሉት፣ እነሱ ማብረጃ ነው እየሆኑ ያሉት እና እነሱ ላይ የሚሰራው ግፍ እጅግ እጅግ በጣም ከባድ ነው።
ህጻናትና ሴቶችን ከፊት እያሰለፈ ጦርነት ላይ እየማገደ የሚገኘው የአሸባሪ ህወሓት ቡድን የዋል ይደር እንጂ ለዚህ የጦር ወንጀሉ ተጠያቂ መሆኑ እንደማይቀርም የህግ ባለሙያው ይናገራሉ።
ለዓለም አቀፍ ሕግ ላይ ተጠያቂ የሚሆኑ አካላት ብለን ስንል ሁልጊዜም ሀገራትን ብቻም አይደሉም። Non state actors ምንላቸው አሉ። Or ደግሞ armed groups ስንል ወይም የሚዋጉ አካላት የመንግስት አለ፣ የግል ደግሞ ራሳቸው የተደራጁ ቡድኖች አሉ። ሁለቱም ላይ ወንጀል ነው እና war crime ነው። War crime እንደየሁኔታው ከባድ ቅጣት ያስከትላል።
ህጻናትን በለጋ ዕድሜያቸው በአደንዛዥ እጽ አእምሯቸውን እየበረዘ ጥይት ማብረጃ እንዲሆኑ እያደረገ የሚገኘው ሽብርተኛው ህወሓት በጦር ወንጀል እየተዘፈቀ ቢሆንም ለእንስሳት መብት የሚቆረቆሩትም ሆነ ለዓለም አቀፉ ህግ መከበር የሚከራከሩት ወገኖች ዝምታን መርጠዋል።